ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው። ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልጠይቅም። ለምን መሰለህ መጠየቅም አልፈልግም። ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመነና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም፣ ምንም አልጠይቅህም በዚህ ጉዳይ ላይ። ነገር ግን ለአንተ እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ። ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ፣ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የነፍስ የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለው እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው እና እሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ፣ የነገሩኝም የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው እና ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነህ ግን የኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህፃናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መች አወቅ ነው አልተማርንም እኮ መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን እና በጣም አክብሮት አለኝ። ካቶሊኮችንም Catholicism ንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው። በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እኔም ክርስቲያን ነኝ። እኔም ራሴን ግለጭ ብባል ክርስቲያን ነኝ ነው የምለው። ምክንያቱም መጽሐፍ ቅዱስ ላይ የተጠቀሰው እሱ ስለሆነ እሱ ነው የሚያስማማንም ደግሞ። እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ቤቴ።
ቤትሽ።
ቤቴ ልክ አሁን የቻግኒ ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነትህ እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት አስተዳደግ።
አባትሽ ሽባባው፣ አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም? ጋሽ ሽባባው
አሰርተዋል። ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር። እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾሙን እንኳን አሁንም አንዳንዴ እሞክራለሁ፣ እጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱ ምን እንደሆኑ በደንብ እያወቅኩኝ ሲሄድ ሮብ አርቡ ራሱ ለምን እንደሚጾም ሳቅ የበለጠ ፍላጎቴ ጨምሯል። ምልህ አሁን እንደው ጎበዝ አይደለሁም ጾም ላይ እውነት ለመናገር፣ ግን እንደዛ እንትን እላለሁ። እና እንዳልኩ አንተም ሁን ሌላም ሰው ኦርቶዶክስ ሆነ ካቶሊክ ሆነ ፕሮቴስታንት ሆነ የሚሉት ነገሮች ለእኔ እንትን አይደሉም። Issue አድርጌ ላነሳቸው አልችልም። ለምን እንደሆነ አላውቅም፣ ግን social media ላይ ሁሌ ጭቅጭቅና ንትርክ እንደው የጠብ ሁሉ ምክንያት ሲሆን እንደው ግርም ይለኛል በጣም። በተለይ እኛ ሀገር ኢትዮጵያ ውስጥ፣ በተለይ ሳይሆን እንደው ኢትዮጵያ ውስጥ ብቻ ነው ማለት በሚያስችል ደረጃ ላይ፣ እንግዲህ እዚህ ሀገር አሜሪካን ያለ ነው፣ ዞር ዞር ብዬ ያለው ሰማለሁ፣ information መረጃ ሰማለሁ። እና ካቶሊክ እና ፕሮቴስታንት ኦርቶዶክስ ቤተክርስቲያን በጣም ሰላማዊ የሆነ መከባበርን መሰረት ያደረገ ግንኙነት ነው ያላቸው። በአይኔ ያየሁት ነገር አለ። እዚህ ሀገር አንድ የፕሮቴስታንት ቤተክርስቲያን ላይ ጠዋት ቅዳሴ ተቀድሶ፣ እንግዲህ የኦርቶዶክስ ቤተክርስቲያን ተከራይታው service ይደረግበታል፣ አገልግሎት ይሰጥበታል። ያ ፕሮግራም አልቆ ኦርቶዶክሳውያኑ እየወጡ ፕሮቴስታንቶቹ እየገቡ አይቻለሁ። ሰዓት አልቆ ከሰዓት በኋላ እየገቡ ማለት ነው። እና በጣም ፍቅርና ሰላማዊ ግንኙነት ነው ያላቸው። እንዴት ሲገናኙ እንዴት በአክብሮት እንዴት በፍቅር እንደሚነጋገሩ ባቅና የሚያክትህ። እና ይሄን ስሰማ በየ state ኡ ነው ያለው ይሄ ነገር፣ በጣም የተለመደ ነገር ነው። እኛ ሀገር ሲሆንስ ፕሮቴስታንቱ ኦርቶዶክስን ጨርሶ እምነት እንደሌለው፣ ክርስቶስን ፈጽሞም እንደማያውቅ፣ የጥላቻ ነገር አጠቃላይ በደፈናው ሁሉም ላይ መናገር ማሰብም ነገር አለ። እዚህ ጋር ክር ያሰረ መስቀል ያደረገ ሰው ሲታይ ወንጌል ያልገባው፣ መስቀሉ እኮ ስለ ክርስቶስ ወንጌል ነው ሲጀመር ትርጉሙ። መስቀል ማለት ክርስቶስ ሞቶልናል እንደማለት ነው እኮ። ሌላው ነገር አናንሳውና መስቀሉን ማምለክ አለማምለክ የሚለው issue ይቅርና መስቀሉ ምልክትነቱ በራሱ ወንጌል ነው። በወንጌል አምናለው ነው መስቀል የሚያደርግ ሰው። እና ግን ያንን መስቀል ያደረገ ሰው ጭራሽ ምንም ወንጌል እንዳልገባው አይነት ተደርጎ የማሰብ በደፈናው፣ ከኦርቶዶክስም ደግሞ ጴንጤ ሲባል ደግሞ ዝም ብሎ እንዲሁ መጥላት፣ ጴንጤ ጴንጤ ማለት በቃ የተሳሳተ መጤ ሃይማኖት የያዘ የወዳደቀ ሃይማኖት ያለው ሊገለል የሚገባው ማህበረሰብ እንደሆነ አድርጎ ማሰብ፣ ጽንፍ፣ ከሁሉም ጥላቻ ነገር፣ መሰዳደብ። አሁን social media ላይ ሲታይ ይሰዳደባሉ፣ እንደ ጉድ ነው የሚሰዳደቡት። እና ለእግዚአብሔር አግዘው ነው የሚሰዳደቡት እላለሁ አንዳንዴ። ለማን ታግዞ ነው ስድብ? እንግዲህ ስድብ ኃጢአት እንደሆነ ነው ያነበብነው። እና እንዴት ሰው ለእምነቱ አግዞ እንዴት ይሰደባል? እምነቱ ምንድን ነው የሚያምነው? እምነት ምንድን ነው የሚያስተምረው? እና ይሄንን ነገር እስቲ ምክንያቱ ምንድን ነው? አሁን ኢትዮጵያውያን ላይ ይሄ ነገር ያለበት አሁን ሌሎቹ ላይ የለም። አውስትራሊያ ያሉ ሰዎች ጋር ብትሄድ፣ Europe ብትሄድ ክርስቲያኖች አሉ፣ ኦርቶዶክስም ካቶሊክም ፕሮቴስታንትም አሉ። ተከባብረው ነው የሚኖሩት። እንደውም አንዱ የአንዱን ጉባኤ እስከ መካፈል ድረስ ሁሉ አብረውም እስከ ማገልገል፣ የሚያስማማቸው ነገር ላይ ወንጌል ላይ አተኩረው እስከ ማገልገል ሁሉ የደረሱበት ነገር እንዳለ ሰማለሁ። እና እኛ ሀገር ላይ ያ መከባበር መምጣት ያቃተው ለምንድን ነው? ጥላቻው በጣም የገነነው ለምንድን ነው? መፍትሄውስ ምንድን ነው ትላለህ?
ሁሉም ሃይማኖት የራሱ አስተምህሮ አለው፣ የራሱ doctrine አለው፣ የራሱ tradition አለው፣ የራሱ ቀኖና አለው። እና ሁሉም አንድ የኦርቶዶክስ እምነት ተከታይ ወደ እሱ እንድትመጪ ቢጋብዝሽ ልክ ነው ማለት እሱ የሚያምነውን ነገር እንድታምኝ ነው፣ ወዶሽ ነው የጋበዘሽ። አንድ ወንጌላዊ አማኝ ደግሞ የእሱን ሃይማኖት እንድትከተይ ቢጋብዝሽ አሁንም ልክ ነው። መሆን ያለበት ግን እንዴት ነው? አንደኛ ሃይማኖትሽን የምታሳየው በምትኖሪው ኑሮ ነው፣ በፍቅርሽ ነው። ለምሳሌ እዚህኛው ሃይማኖት ጋር ያለ ሰው በፍቅር ሲኖር፣ ትሁት ሲሆን፣ ደግ ሲሆን እንዲህ ሰዎች ወደ እሱ attracted ሊሆኑ ይችላሉ። ስለዚህ መሰበክ ያለበት አንደኛ በህይወት ነው። ህይወት ነው መስበክ ያለበት። ኦርቶዶክሱ የተዋህዶ ልጅ የተዋህዶን ውበት በህይወቱ ያሳየኝ እና ይሳበኝ። ካቶሊኩ የካቶሊክን Catholicism ን ውበት በኑሮ ያሳየኝ። ወንጌላዊም ደግሞ እንደዛው በኑሮ ነው ማሳየት ያለበት። ከዛ ሲያልፍ ግብዣ ሊያቀርቡልሽ ይችላሉ፣ ሊሰብኩሽ ይችላሉ። ሁሉም መብት ነው። ወንጌላዊ መስበክ መብታቸው ነው። ኦርቶዶክሶች መስበክ መብታቸው ነው። ምክንያቱም እነሱ ጥሩ ነው ብለው የሚከተሉትን ሃይማኖት እንድትከተይ ወደዛ ሊጋብዙሽ ይችላሉ። እስከዚህ ድረስ ትክክል ነው። ችግሩ የሚመጣው ምንድን ነው? ግለሰቦች ናቸው። Actually ይህን ችግር የሚያመጡት ግለሰቦች ናቸው። ያኛውን ሃይማኖት አጣጥዬ ሰድቤ እንደማይረባ አድርጌ ሰዎችን ከዛ ውስጥ አመጣለሁ ብሎ ማሰብ ነው። አይሰራም። እሱ it doesn't work።
ይሄኛውም ደግሞ እዛኛው ላይ ድንጋይ ወርውሬ ከዛ እንዲህ ነው እንዲህ ነው እንደዚህ ናቸው ብዬ ሰዎችን ወደ እኔ ያመጣለሁ ብሎ ይሄኛው አሰራር ልክ አይደለም። ጥቂት ሰዎች ናቸው የሚያደርጉት፣ ከዚህም ከዚህም ጥቂቶች ናቸው። ግን ሲያደርጉት አንዳንዱ በጣም አጸያፊ ነው ማለት ስሰማው በጣም በጣም አጸያፊ።
በጣም ነው የማዝነው።
ለምሳሌ አሁን ወንጌላዊ ነን ብለው ወይ ከዛ መጥተው ከዛ ኦርቶዶክስን የሚሳደቡበት ስድብ unbelievable፣ ማመን የማይቻል፣ ቅድስት ማርያም እመቤታችን ቅድስት ድንግል ማርያም የሚያዋርዱበት ማዋረድ፣ ማቅለል፣ መላእክቶችን የሚያቀሉበት ግለሰቦች ነው የምለው እኔ፣ ፕሮቴስታንቶች አይደሉም። እነዚህ ግለሰቦች ሚዲያ ላይ ተቀምጠው ቅዱሳንን ስለ ክርስቶስ የተሰዉ፣ በመጋዝ የተሰነጠቁ፣ በእሳት የተቃጠሉ ቅዱሳንን ማዋረድ፣ መሳደብ፣ አሁን ይሄ ወንጌል ከሆነ በጣም ትልቅ ስህተት ነው።
በነገራችን ላይ በፕሮቴስታንቱ ያው ይሄ ነገር ትንሽ ኢየሱስ ክርስቶስን ለማክበር ሰው ሌላውን ማዋረድ እንዳለበት የሚያስቡ፣ ያው እንግዲህ በእምነት ካለማደግም እውቀትም መጽሐፍ ቅዱስንም በደንብ ካለማወቅ ካለመብሰል የሚመጣ ነገር ነው እና ቅድስት ማርያምን ዝቅ በማድረግ ክርስቶስን ከፍ የሚደረግ የሚመስላቸው የዋሆች አሉ። የሚገባትን ክብር እንሰጣታለን። መጽሐፍ ቅዱስ የሚሰጣትን የሚላትን ቃሉ ለጌታ ደግሞ እንደ ጌትነቱ የሚገባውን ክብር እንሰጣለን። ቅዱሳንንም ቢሆን እንኳን አይደለም መጽሐፍ ቅዱስ ላይ በመጋዝ የተሰነጠቁትን ማንንም አንተንም እህቴንም ሁሉንም በክርስቶስ የሚያምኑትን ሁሉ ማዋረድ ዝቅ ማድረግ ኃጢአት ነው። ሰዎችን ዝቅ ማድረግ ኃጢአት ነው።
በጣም ማጣጣል እንዴት እንደምሳቀቅ ልነግርሽ አልችልም። በጣም እሳቀቃለሁ ስሰማ። ግለሰቦች ናቸው። አሁንም ደግሜ መናገር የምፈልገው individuals ናቸው ያን የሚያደርጉት እና እንደዛ ሲያዋርዷት ቅዱሳንም እንደዛ ሲያዋርዱ፣ ቤተ ክርስቲያን እንደዛ ሲሳደቡ፣ ታቦታቱን ታቦትን በጣም በቃ እንደዚህ ነው ልደግመው አልችልም እነሱ የሚጠቀሙበትን ቃል። ይሄ አስነዋሪ ነው። ይሄ ወንጌል መስበክ አይደለም። ከዚህኛውም side ወደዛ ደግሞ ወደ ፕሮቴስታንቱ ደግሞ ይወረወራል። ለምሳሌ አምልኮውን ጭፈራ ነው፣ እንደ ዘፈን ነው፣ ስብከታቸው እንደዚህ ነው፣ ዳንኪራ ቤት ነው ምናምን ብሎ ደግሞ ያኛውን መምታት ደግሞ አለ። እሱም ልክ አይደለም። ሁለቱም ልክ አይደለም። በዛ መንገድ አትሰብኪም ወንጌልን። ወንጌል የምትሰብኪው የእግዚአብሔርን ቃል የምታስተምሪው ያንን እያሳየሽ ቅድም እንዳልነው መልካሙን ነገር እያሳየሽ ነው። እና አሁን ጥላቻን የሚዘሩት እነዚህ በጣት የሚቆጠሩ ሰዎች የሚናገሩት ነገር፣ ለምሳሌ ከዚህ አንዱ ከወንጌላውያን side ሆኖ ኦርቶዶክስን ሲሳደብ፣ ተዋህዶን ሲሳደብ ልክ ወንጌላውያን እንደተሳደቡ ተደርጎ ይቆጠራል። ግን ስንት ሰዎች ናቸው የሚሳደቡት? ከዚህ ደግሞ አንደኛው ቄስ ተነስቶ ወንጌላውያንን ሲሳደብ ሲዘልፍ፣ ከዛ ደግሞ ልክ ኦርቶዶክሶች ወንጌላውያን እንደዚህ ብለው እንደተሰደቡ ይቆጠራል። ይሄ መስተካከል አለበት። ይሄ ወንጌል አይደለም፣ የእግዚአብሔርን ቃል መስበክ አይደለም። የሃይማኖትሽን ውበት አውጪና አሳይ። የምታብጂውን ነገር በጣም ታላቅነቱን፣ ጥልቀቱን፣ ውበቱን አውጪና አሳይ። በዛ ሰዎችን attract አድርጊያቸው፣ አሳምኛቸው።
ሚዲያ ላይ የማየው ነገር ምን ይመስላል መሰለህ? Company ዎች ምርቶቻቸውን ያስተዋውቃሉ አይደለ? Promotion ይሰራል። የእኛ ምርት የተሻለ ምርት ነው፣ እንደዚህ ነው፣ ጥሩ ነው፣ I agree። ግን አንዳንዴ ምን እሰማለሁ፣ አንደኛውን ተወዳዳሪ company ካለ ያኛውን ለመጣል ስም ማስጠፋት፣ እነሱ የሚያመርቱበት ምርት እንደዚህ እንደዚህ አይነት አደገኛ ኬሚካል አለው፣ ለጤና በጣም ጎጂ ነው ምናምን፣ ከነሱ እንዳትገዙ የሚሉ የውሸት የሚያጣጥሉ ሰዎች ይላካሉ። እና ልክ እንደዚህ በሁሉም ሃይማኖት አያለው። ማጣጣል፣ ማንቋሸሽ፣ በቃ እንዳለ በዜሮ ማባዛት። ለምን? ወደኛ ለማምጣት።
አያመጣም።
ይሄ ግን የእውነት የነፍስ መዳን ያመጣል ወይ?
አያመጣም።
ያ company ይሄ ቆንጆ ምርት አለን ብሎ ካመነ፣ አስተማማኝ ከሆነ ምርቱን እስቲ እዩት፣ ምግብ ከሆነ ቅመሱት፣ ተጠቀሙበትና ውጤቱን እዩት በሰውነታችሁ ቢልና ያንን የምርቱን quality ቢያሳይ ነው የሚሻለው ወይስ በተንኮልና በክፋት ዝም ብሎ የሌላውን ነገር በማጣጣል ብቻ በኋላ ያ ነገር ለማጣጣል እንደሆነ ሲታወቅ እኮ የበለጠ እንደውም በእነሱ company ላይ የበለጠ ስም ማጥፋትና አደገኛ የሆነ እንዳይነሱ የሚያደርግ ነገር የሚያመጣ ጉዳት ያለው ይመስለኛል።
Apologetics የሚባል ነገር አለ። Apologetics ማለት በሁሉም እምነት ውስጥ አንዱ አገልጋይ፣ በተለይ በጣም በዚህ ላይ የሰለጠኑና ያጠኑ ሰዎች እምነታቸው ላይ ለሚነሳ ጥያቄ መልስ ለመስጠት የተዘጋጁ ሰዎች አሉ። እነዚህ የ apologetics ሰዎች ይባላሉ እና ሃይማኖታቸው ሲነካ defend ያደርጋሉ። እንደዚህ እንደዚህ ነው ሲባል ተነስተው መልስ ሰጥተው አስተምረው አስረድተው defend የሚያደርጉ ናቸው የ apologetics ሰዎች። በሁሉም ሃይማኖቶች አሉ። ይሄ ጥሩ ነው ማለት ሃይማኖትሽ ሲነካብሽ ተነስተሽ መልስ መስጠት በጣም ትክክል ነው። Comparative religion ም ደግሞ ይባላል። Comparative religion ራሱን የቻለ ዲሲፕሊን ነው። ክርስትና ደግሞ እንደዚህ ያስተምራል ብሎ እያንዳንዱን doctrine ኑን ማስለምስል ስለ አምላክ ያላቸው እንደዛ ነው እንጂ አንዱን መዝለፍ አይደለም comparative religion እና ያኛው አይጠቅምም። ሁለተኛ ታዋቂ ሰዎችን ተጠቅሞ እከሌ ጴንጤ ሆነ፣ በቃ ጉድ ሆኑ፣ ጉድ ሰራ ናቸው ምናምን ብሎ ማለት የገሌ ጴንጤ መሆን ለራሱ ነው የሚጠቅመው፣ ለራሱ ነው። እና እሱ ሆነ ጥሩ፣ በቃ ይማር፣ መጽሐፍ ቅዱስ ይማር፣ ያገልግል፣ መስመር ይዞ ይቀጥል፣ እንኳን ሆነለት። ከሌ ደግሞ ቄዳር ተጠቀመና ኦርቶዶክስ ሆነ ከወንጌላውያን መጥቶ፣ እንኳን ሆነለት፣ እንኳን ወደ እናት ቤተክርስቲያን ተመለሰ። ስለዚህ እሱ ደግሞ ይማር፣ ስርዓቱን ይከተል፣ አባቶችን ይስማ። ምርጫ ነው፣ ምርጫ ነው። ግን በታዋቂ ሰዎች ላይ ተመስርቶ የሚደረግ እኔ አሁን ጦር ሜዳ ሆኛለሁ ሰሞኑን።
በጣም ደስ አይልም።
ደንበኛ ጦር ሜዳ።
ዩቱብ በእርግጥ ከዩቱብ ቢዝነስ ጋርም ይገናኛል እኮ። በጣም ዩቱብ በጣም በጣም ነው ብዙ ነገር እያበላሸ ያለው። ዩቱብ ብቻ ሳይሆን አጠቃላይ social media፣ ቲክቶክም፣ ሁሉም ገንዘብ ስለሚከፈል ሰዎች እንዲታይ ለማድረግ፣ በጣም viral እንዲወጣ ለማድረግ የግድ የሆነ ነገር፣ የማይጠበቅ ነገር ማለት አለባቸው እና ያ ነገር ስማችንን ሰው እንደፈለገ እንዲያደርገው ሆኗል። ብዙ ሰው ነው ያው የተጋለጠው ለዚህ ነገር። ግን በእርግጥ ህዝቡም ያውቀዋል፣ ይሄ ነገር እንዳለ ያውቃል። ግን out of control እየሆነ ነው። አንድ ሰው ስለ ራሱ ያለውን ነገር ራሱ በሚፈልገው መንገድ አብራርቶና ገልጾ የማይኖርበት ጊዜ ላይ ተደርሷል። እነሱ ናቸው የሚወስኑት። ሚዲያ ላይ ስለ አንተ፣ ስለ እኔ ምን እንደሚባል፣ ምን አይነት መልእክት መተላለፍ እንዳለበት እንትኖች፣ የ social media እንትኖች፣ ዩቱበሮች፣ እንደዚህ ቲክቶከሮች ናቸው ውሳኔ የሚወስኑት። ህይወትህን ወደሚፈልጉት አቅጣጫ ይነዱታል። እና ያ ነገር እንዴት ነው መቆም የለበትም? መስተካከል የለበትም?
እኔ አደከመኝ እኮ፣ በጣም በጣም ነው የሚያደክመው። እና ይሄኛው እንዲሆነ ብሎ ያወጣሻል፣ ያኛው እንዲሆነ ብሎ ያወጣሻል። እኔ አሁን ለምሳሌ በቅርቡ ያደረኩት የሃይማኖት ለውጥ የለም። ሁሌም ክርስቲያን ነኝ። ሁሌም ለሁሉም አክብሮት አለኝ። አቋሜ ይታወቃል እንጂ አሁን ሄጄ አዲስ ቄዳር ተጠምቄ ምናምን ያደረኩት የሃይማኖት ለውጥ የለም። እዛው ጋር ነኝ እኔ፣ ክርስትና ጋር ነው ያለሁት። እሱን ግን news አድርጎ ማውጣት፣ እንዲህ አድርጎ ይሄኛው ያወጣሻል፣ ያኛው ደግሞ news አድርጎ ያወጣሻል። ከዛ ይታይላቸዋል። ግን ልክ አይደለም። ደግሞ ዶክተር ወዳጄነህ ኦርቶዶክስ ሆነ አልሆነ ለቤተ ክርስቲያን የሚጨምርላት አንድ ነገር የለም። እዛ ላይ ብያለሁ፣ እንደው ሸክም ሆነባት እንደሆነ ነው እንጂ ሌላ የሚጨምርላት ነገር የለም። ምንም አያመጣም። ብቻዋን በቂ ነች። አንድ ታዋቂ ሰው መምጣት የለበትም ተዋህዶ ለመከበር። ብቻዋን የተከበረች ነች፣ ንጽሕት ነች። እና ልክ እንደዚሁ ወደ ወንጌላዊም አንድ ሰው መጣ፣ አንድ ታዋቂ ሰው መጣ ማለት ለወንጌላውያን አብያተ ክርስቲያናት የሚጨምርላቸው ነገር የለም። ምንም የሚጨምረው ነገር
ብሽሽቅ አለ። I think ሚዲያ ላይ ብሽሽቅ፣ በጣም ብሽሽቅ አለ።